እንዴት ነሽ እናቴ?
ጌታ ኢየሱስ ይባረክ። እንዴት ነህ?
ደህና ነሽ?
ጌታ ይባረክ።
ብዙ ህጻናትን አያለው ዙሪያሽ።
አዎ አሉኝ፣ በጣም ብዙ።
ብዙ ልጆችን አያለው ዙሪያሽ።
አዎ።
የብዙ ህፃናት ልጆች እናት ሆነሽ አይሻለሁ።
እውነት ነው።
ብዙዎችን manage ስታደርጊ አያለሁ።
ትክክል።
እግዚአብሔር ዛሬ ምን እንደሚያደርግልሽ ልንገርሽ።
አሜን።
Double portion የሚባል አለ by the way።
Yes.
ላዲና ዚያ ቶኮፖር።
Yes, Lord.
እጥፍ ድርብ የሆነ anointing፣ እጥፍ ድርብ የሆነ ቅባት፣ እጥፍ ድርብ የሆነ በረከት።
አሜን። አሜን። ኢየሱስ ሃሌሉያ።
አንድ ጸሎት ልጸልይልሽ። ትልቅ መሬት፣ ትልቅ ሰፊ መሬት አያለሁ። የማየው መሬት ላንቺ ፕሮጀክት ስራ ማስኬጃ ተብሎ ከመንግስት የሚሰጥሽ መሬት ነው የማየው።
ኢየሱስ ጌታ ነው።
God ሊሰጥሽ ነው።
ሻራ ባሐሴ ኢየሱስ ጌታ ነው። አሜን አሜን አሜን።
አሊቮኒያሶ።
አሜን አሜን አሜን።
ብሮዲካታፓያ።
አሜን።
አሳልፌ በረከት ሰጥሻለሁ ይልሻል።
አሜን።
ትልቅ ሰፊ ነው የማየው እኔ። የሚገርምሽ ግቢው ሰፊ፣ parking ኡ ሰፊ፣ green area ውስጡ ያለው፣ ወፎች ሁሉ የሚጫንጩበት፣ የሚጫወቱበት፣ ጺ እያሉ የሚጮሁበት፣ ሙሩዱኩቱ ቡራባሳ እግዚአብሔር ስፍራ አሳልፎ የሰጠውሻል።
አሜን ሃሌሉያ።
ሊቀናቀኑሽ የሚፈልጉ፣ ፋይናንስሽን ሊመቱ የሚፈልጉትን መትቻቸዋለሁ።
አሜን።
ምን እኔ እንደማይ ታውቂያለሽ? እ? ትልቅ ስፍራ ብዙ ህፃናት የምትሰበስቢበት።
አሉኝ። ትልቅ orphanage አለኝ፣ አሳድጋለሁ ልጆች።
ታሳድጊያለሽ አንቺ ራሱ። ኧረ አጨብጭቡ።
ኢየሱስ ጌታ።
ኢየሱስ ማን ነው? ለዛ ነው ብዙ ህፃናትን የማየው። እና ምን እንደማይ ግን ልንገርሽ፣ አንቺ ፈልጊም አትፈልጊም፣ ውደጂም አትውደጂም፣ ከመንግስት ጋር የሚነካካ ነገር ይኑርሽ፣ ጥይም አትጥይም፣ አትውደጂም ውደጂም፣ እግዚአብሔር አምላክ ስፍራ ሲሰጥሻል።
አሜን።
አይችልም ጌታ? እስቲ ይችላል በሉ።
ይችላል።
አንቺ ላትፈልጊ ትችያለሽ እኮ፣ መነካካት ላይመችሽ ይችላል ምናምን ማለት፣ which means ምን ማለት መሰለሽ፣ ይሄ እግዚአብሔር ራሱ ገፍቶ ነው የሚያመጣው gift ኡን። የ God ስጦታ ነው።
አሜን።
የእግዚአብሔር ስጦታ ነው።
አሜን።
እና እጅሽ ላይ ሲገባ ያለው ብዙ ልጆች ልክ እንደ አበበች ጎደና ጎበና።
የሚገርም ነው።
ሙሩዙቱ ኪቫና ማሳ።
አሜን አሜን አሜን። ኢየሱስ ጌታ ነው። አሜን።
ትልቅ ኢትዮጵያ ውስጥ ትልቅ ድርጅት።
የሚገርም ነው። ጌታ ይባረክ። አሜን።
አሁን ያለሽበትን አይደለም እኔ የማየው፣ ትልቅ ትልቅ መሬት፣ ትልቅ ፕሮጀክት፣ ትልቅ ስራ እግዚአብሔር ከፊትሽ ሲጀምር ያለው።
ኢየሱስ። አሜን።
ትልቅ ስራ ከፊት ለፊቷ ጀምሬ ያለዋል።
አሜን።
ማንኛውንም ተግዳሮት ከህይወቷ ላይ መትቻለዋል።
አሜን።
ገና ትገነቢያለሽ።
እኔ እኮ ጡረታ ልወጣ ነው የማስበው።
አታስቢ።
ክብር ለእግዚአብሔር ይሁን።
አዎ፣ ሙራ ዲና ማሳ ተካየ። አታስቢ፣ ገና የምትሰሪው ስራ አለ።
አሜን።
እንዴ ኢየሱስ ጌታ ነው።
አሜን።
አታስቢ፣ እግዚአብሔር ገና የምጀምረው ነገር አለ፣ የምሰራው ስራ አለ።
አሜን። አሜን።
የብዙ ልጆች ገና እናት ትሆኛለሽ።
አሜን።
ባንቺ የጀመርኩት ይቀጥላል።
አሜን።
የልጅነትሽ አምላክ ታሪክሽን የቀየርኩት፣ ገና ከመወለድሽ ጀምሮ ዘመንሽን የለወጥኩት፣ እንደ እናትም እንደ አባትም አድርጌ ያሳደግኩሽ እግዚአብሔር እኔ አልተውኩሽም ይልሻል።
አሜን። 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 አሜን።
ዛሬም ክንዴ ካንቺ ጋር ብርቱ ነው።
አሜን።
ማራባሳ ታካፓያ እግዚአብሔር እንደዚህ ይልሻል፣ ከአንቺ ጋር ኪዳኔ ጽኑ ነው።
አሜን።
ክብሬን ባንቺ ላይ እገልጣለሁ።
አሜን።
በኢየሱስም ይህንን ዘይት አፈሰስኩ።
አሜን።
ይኸውልሽ ለአንቺ ስጸልይ እማ ከኤምባሲ ጋር የተገናኘ ስራ የሚከፍትላቸውን ሰዎች ጌታ ያሳየኛል። የሚገርምሽ ትልቅ በር የምትጸልይላቸው የምታስቢላቸውን ሰዎች እግዚአብሔር ተመልክቷል። ትልቅ ደጅ ይከፈታል።
አሜን።
በኢየሱስ ደም ጸለይኩልሽ።
አሜን።
በኢየሱስ ደም ባረኩሽ።
አሜን።
ለአንቺ ጸልይልሽ ለአራት ቤተሰብ እግዚአብሔር ታምራት ሲያደርግ ያለው።
አሜን።
አንድ፣ ሁለት፣ ሶስት፣ አራት። ዛሬ ስጸልይ መለኮታዊ ቅባት የሚያገኛቸው ሰዎች አሉ።
አሜን።
እግዚአብሔር ነገርሽን ሁሉ ይፈተዋል።
አሜን።
አይችልም ጌታ?
ይችላል።
እኔ ስላየሁኝ እኮ ነው። እኔ ቀድሜ አይደል ያልኩሽ? የሚቀጠር ኤምባሲ ውስጥ የሚቀጠሩ በጌታ በኢየሱስ ስም ታምራት ይሁን። ሰማይ እንዲከፈት ጸለይኩ።
አሜን።
ጨለማ እንዲገፈፍ ጸለይኩ።
አሜን።
አልቬኒያ ሳታካ ከአንቺ ጋር more intimacy ያላቸው፣ more የጠበቀ ግንኙነት ያላቸው አራት ልጆች በተአምራት ሲነኩ ያለው።
አሜን።
መለኮታዊ ፈውስ ለእናንተ ሆነ።
አሜን።
አውጩ ልጸልይላቸው። እጃችሁን ከፍ አድርጉ።
ስሙ እንዲሆን ነው የምጸልየው። አሮን እንደ ስሙ።
የአባቶቼ የነቢያት አምላክ ለአሮን እጸልያለሁ፣ ለያዕቆብ እጸልያለሁ።
አሜን።
ሌቫናማስ እጃችሁን ከፍ አድርጉ። በኢየሱስም ታምራት ይሁን።
አሜን።
ለዚህ ሰው የኤምባሲ የስራ በር ይከፈትለት።
አሜን።
ተአምራት እንዲሆንላቸው ጸልያለሁ።
አሜን።
ማንኛውም ተግዳሮት ከላያቸው ላይ ይመታ።
አሜን።
በኢየሱስ ስም ፈውስ ይሆን።
አሜን።
ማንኛውም የክፉ ፍላጻ የተመታ ይሆን።
አሜን።
እግዚአብሔር ሆይ መፈታት ስለምታደርግ አመሰግናለሁ።
አሜን።
ስለምትባርካቸው አመሰግናለሁ።
አሜን። ሃሌሉያ።
ሌላ ልጆች ውሰጂና ቤት አምጪ። እሺ፣ አንቺ ቤት አሳድጊ ሌላ ልጅ።
እሺ።
ከአንቺ ጋር አብረው የሚኖሩ ልጆች አንድ ልጅ አምጪ።
አሜን። አሉኝ፣ 35 ልጅ አለኝ አሁን። ግን ሌላ እንግዲህ እግዚአብሔር ካሰፋው እንሰፋለን። እዛ ያሉበት ቦታ ሆኖ ነው አሳዳጊዎች አሏቸው። እኛ ግን ያው training እንትን አለን፣ coaching እና አሁን ደግሞ በአሁኑ system it's okay ወንጌል ሁሉ የመስበክ የ mission ስራም ስለምንሰራ እንዳልከው ነው። ብዙዎች ስራ ይዘዋል። 64 ነበሩ። ብዙዎቹ ስራ ይዘዋል፣ ተመርቀዋል፣ ባለትዳርም ሆነዋል እና በየመስኩ ተሰማርተዋል እና ያሉት 35ቱ ገና ህጻናት ናቸው። ግን ቤት አላቸው። Finance ኡን support እናደርጋለን፣ ያው እናስተምራለን። Training ሄጄ አውቃለሁ።
ጀርመን ሄደሽ ታውቂያለሽ?
ሳልፍ ስመጣ ስሄድ መንገድ ላይ እንጂ ብዙ አልኖርኩም እዛ።
Okay።
ሆላንድ ኖር ያለው ድሮ ድሮ።
አሁን ይህን ያለው orphanage ኡ?
አሁን ያለው ሰሜን ወሎ ወልዲያ።
ወልዲያ።
አዎ።
Orphanage ኡ እዛ ነው ያለው።
እዛ ነው ያለው።
እዛ ነው የሚኖሩት።
የሚኖሩት እዛ።
እና አዲስ አበባ ምን ይልሻል?
አዲስ አበባ ለጡረታ ብዬ ነበር። አሁን እየሾምከኝ አያለሁኝ። አዲስ assignment ነው እኮ የምትሰጠኝ አንተ።
ጌታ ነዋ።
ጌታ።
አንቺ እንዴ ኢየሱስ ጌታ ነው። ካለመለመሽ ጌታ፣ አቅም ከሰጠሽ ጌታ፣ ሰው ከሰጠሽ ጌታ፣ ጉልበት ከሆነሽ ጌታ፣ ስሪ እድሜ ልስጥሽ ካለ ጌታ እሱ ሁሉን ይችላል። ሃሌሉያ።
ሃሌሉያ። Let it be.
ሃሌሉያ።
አሜን።
አዲስ አበባ ነው እሺ የምትሰሪው፣ ሌላ ሀገር አይደለም።
አሜን። አሜን።
ያ የወልዲያው ይቀጥል። አንቺ ደግሞ እዚህ ሀገር ላይ ጌታ ይሰጥሻል፣ ስፍራ ይሰጥሻል። በቃ ሰፊ
አዲስ አበባ ላይ ስቀጥል this is my church and ጉሮሮዬ እየሰማ we will be built. I have a big family እና connection። እነዚህ diasporas ምናምን ሲመጡ ብዙ ነገር አለ የሚደረግ እና I like I Eritrean እንዳንተ?
ኢትዮጵያ እንደ ኤርትራ።
Yeah, that's it. My children are like that. Yeah, ባንዲራውን ሳይ this is ምንድን ነው አልኩኝ። ሌላ church We are all half half.
Half half ነው።
You're gonna be full. ኢየሱስ ጌታ ነው።
አሜን።
Of course ባለቤቴ ኤርትራዊ ነው። ልጆችም half half ናቸው ማለት እናንተ በ half half ነት ብቻ ሳይሆን just እንግዲህ ብዙዎቻችሁ አልተወለዳችሁም። እኔ ውጭ ስኖር እና ወደ 40 ምናምን ዓመት ነው እና my ሸክም ነው ያለን እና ብዙ ጊዜ ከእነሱ ጋር ነው mingle ማድረገው እና fellowship፣ church፣ ጸሎት ምናምን እና ይህን ሳይ ደስ አለኝ። ምክንያቱም ራዕይ ያለ አንዳንድ ቦታ የኢትዮጵያን ባንዲራ የለም አንዳንዱ church እና እንደውም እነግራት ነበር ልጄ እህቴ ናት እሷ እና ለሀገር እየጸለይን የሀገር ባንዲራ የለም ወይም ፎቶግራፍ የለም ወይም የመሪ ፎቶግራፍ የለም። ምን ground አድርገን እንጸልይ? እና ራእያችሁ ሰፊ እንደሆነ በእነዚህ ባንዲራዎች ነው እንትን ያልኩት እኔ። ገብተዋል እና meant a lot። ብዙ ቸርቾች አሜሪካን ሀገር የዓለም ባንዲራ ነው ያላቸው እና የመሪ ፎቶግራፍ እዚህማ ይፈራል። ስሙን መጥራት ሁሉ ሰዎች ይፈራሉ እንኳን ፎቶግራፍ
አይ እኛ አንፈራ፣ በደንብ እየጠራ ነው የምንጸልየው።
አዎ፣ እና ይሄ freedom ደግሞ አንድ ምክንያቱም ቤታችን የምንጸልየው ለመሪ ነው። አንደኛ የእግዚአብሔር ትእዛዝ ነው። በመጀመሪያ ለልጄ ሳልጸልይ፣ ለባሌ ሳልጸልይ ለመሪ ጸልያለሁ።
ኢየሱስ ጌታ።
ሶስት ወንዶች ልጆች አለኝ። አራተኛው መሪው ነው ልጄ።
ኢየሱስ ጌታ።
ክብር ለእግዚአብሔር ይሁን። ምንም ስለሆነ አይደል፣ እናንተ ናችሁ መርጣችሁ ነው ያልመርጦ ነው አሜሪካ ምን አያገናኘኝም። ግን መሪና እግዚአብሔርን የሚጠራ፣ እኔ ተሰድጄ ሄድኩት እግዚአብሔርን በማይጠራበት ዘመን ነው። እግዚአብሔር የለም ብለን የተናገርንበት ዘመን። አሁን ዘመን ቆጥሮ ደግሞ እግዚአብሔር የሚጠራ ሰው ሲገኝ ሲመጣ እንደው የኢትዮጵያ ሕዝብ ነው እኮ የምልህ፣ አይደለም ክርስቲያን ጴንጤ ምናምን ተወው። ከላይ ከምንድን ነው ከእንደዚህ ከቄሶች ከዛ ጀምሮ እስከ ለማኙ ድረስ መደፋት የነበረበት ነው።
ከመሪ ጀምሮ።
ለምን መሰለህ? እግዚአብሔር የለም ብሎ በአደባባይ አስነግሮናል። እኔ ንስሐ ገባው መጥቼ ንስሐ እንትን እግዚአብሔር የለም ብዬ የተናገርኩበት አደባባይ ላይ ሄጄ ስማ ሰይጣን ትሰማለህ አልኩት። እግዚአብሔርማ በዙፋኑ ላይ ተፈወስኩኝ። ሶስት ጊዜ አወጅኩ።
ኢየሱስ ጌታ።
ትዝ ይልሃል ጴጥሮስ በካዶ ሶስት ጊዜ እኔም ሶስት ጊዜ እንደዛ አልኩት።
ሶስት ጊዜ።
ስማ እግዚአብሔርማ በዙፋኑ ላይ ነው ብዬ ተመልሼ ስሄድ እዛ ሀገር እግዚአብሔር ፈወሰኝ።
አሜን።
ነፃ ወጣኝ ነው የምልህ።
አሜን።
መጽሐፍ ሳነብ ወደ ጌታ እንደመጣሁ literally እንትኖቹ ፊደሎቹ ይነቃነቃሉ እንዳልይዛቸው ማለት ነው። ከዛ ምንድን ነው ብዬ ስል ያው መንፈስ ቅዱስ ሲያስተምር እንግዲህ ሊፈውስ ሲፈልግ በእኛ ውስጥ ያለውን ተጸለዩን ቅድም እንዳልከው ውጣ ምሎ የማይወጣ ምናምን አለና ያ አንድ ቀን እኮ እግዚአብሔር እኮ የለም የሚል የደህንነት ትምህርት በሚያስተምረኝ ሰው አስመስሎ ተናገረኝ ማለት ነው። እግዚአብሔር የለም ብለሻል ብሎ የደህንነት ትምህርት የሚያስተምረኝ ሰውዬ መስሎ ነው የሚመጣው።
የሚገርም ነው።
ገና እየጀመርኩ ነው። እግዚአብሔር የለም ብለሻል በሚል እና እግዚአብሔር የለም ብዬ የተናገርኩትን እዛ ቦታ ላይ አደባባይ ላይ ቆሜ ነው የነገርኩት እና ተፈውሼ የቀረው ኢየሱስ ጌታ ነው።
አሜን።
ክብር ለእግዚአብሔር ይሁን። እና ምን ለማለት ፈልጌ ነው፣ ወጣቶች ናችሁ። አንዳንዶቻችሁ የልጅ ልጅ የምትሆን ይችላል። የ50 ዓመት ልጅ አለኝ እኔ የመጀመሪያ ልጅ የ50 ዓመት ልጅ አለኝ።
የ50 ዓመት ልጅ አለኝ።
ታዲያስ?
አንቺ ራስሽ እኮ 40 ምናምን ውስጥ ነው የምትመስይው። አይደል እንዴ?
ለዚህ ነው።
አይደል እንዴ? ልክ አይደለም? Amazing.
የ10 ዓመት የልጅ ልጅ አለኝ። አንደኛው የ50 ዓመቱ ወልዷል። እና ማለት በቃ ክብር ለእግዚአብሔር የሆነ ለዚህ ነው። ሌላው ሹመት እውነት ግን ነው፣ እንደዛ ነው የሚሰማኝ። ውስጡ አላረጅ ብሎ ተቸግረናል። ውስጡ ልጅ ነው እና አንዳንድ ጊዜ ከ18 ዓመት ልጆች እንዴት እንደምናገር አይገባኛል። እንዴት ነው ካወራሁ በኋላ ይህ እኮ የወጣት ንግግር ነው የምናገረው አለ። I'm trying to ሸምገል እንዳለ ልብስ ልለብስ እየሞከርኩ ነው እና እግዚአብሔር አዋቂ ነው፣ ያስቀመጠውን ስለሚያውቅ ነው የሚናገረው አይደል? እና ይሄ vision ኣችሁ በጣም ደስ አለኝ ለማለት ፈልጌ ነው።
አሜን።
እዚህ ፊት ለፊት ጋር ነው፣ በዚህ በመስተዳደሩ ጀርባ ነው የምንኖረው ትለኛለች።
ጀርባ።
እሷ መታ ታውቃለች እሺ በዚህ ቦታ። እና ዛሬ የሚሄድበት ዝም ብዬ ነው የሚካፈለው ሰውየውን ስለማውቃቸው ዛሬ ጠዋት በጊዜ ለቀቁን ማለት ነው። የቅዱስ ቁርባን ነበረና ቶሎ መጣን። ከዛ እኔ እሁድን ከ church ውጭ ሌላ ቦታ ማሳለፍ ደስ ስለማይለኝ አንዳንዴ እንሰማ ነበር ስታመልኩ ምናምን፣ እስኪ ዛሬ let's go፣ አሁን ደግሞ እዚህ ጎረቤትም church አለ። እዚህ የት ነው? No፣ እዚህ ነው የመጣሁት አለችኝ እና እዚህ መጣሁ።
መጣሽ።
ስመጣ አይኔ እዚህ መጣ። Something is here አልኩኝ ይሄን ሳይ።
አለ አለ። የዛሬ 15 ቀን ነው ለኤርትራ የጸለይ ነው። ትልልቅ ፎቆች ኤርትራ ላይ እንደሚገነቡ፣ ከ5,000 በላይ የሆኑ ባለሀብቶች ወደ ኤርትራ እንደሚመጡ።
ኢየሱስ ጌታ ነው።
By the way ጌታ የሆነ ነገር ጀምሯል ኤርትራ ላይ።
አሜን አሜን አሜን።
እና there is something እና እሱን እናየዋለን።
አሜን አሜን። Yes. አሜን አሜን።
ታላላቅ ታምራት ነው የሚሆነው። ኢየሱስ ያድናል።
አሜን።
የሚቆጣው ያው ዘንዶ ያለበት ነው። እሱ ያምልክ ዘንዶውን፣ እኛ እግዚአብሔር ያለንን እንናገራለን።
አሜን።
ታላላቅ revival ኤርትራ ላይ ነው የሚነሳው።
አሜን።
ይሄ ጌታ የተናገረው ነው by the way።
አረ ይሆናል። ሃሌሉያ።
እና እንጸልያለን ለሀገራችን።
ጌታ በጣም ደስ አሜን።
ደስ ብሎናል በጣም። ተባረኪልን። ጌታ የተናገረሽ ሁሉ ይሆናል።
አሜን።
አዲስ አበባ ላይ focus አድርጊ።
ክብር ለእግዚአብሔር። ሃሌሉያ። ኢየሱስ ጌታ ነው።